የቀድሞ የሰራዊት አባል ሻምበል ዳኛቸው አዱኛ ለኢዜአ እንደተናገሩት ጥቅምት 24 ቀን 2013 ዓ.ም አሸባሪ ህወሓት በሰሜን እዝ ላይ ያካሄደው ጭፍጨፋ ለሰራዊት አባል ለነበረ ሰው የሚያንገበግብ ክደት ነው። የሀገርና የሕዝብ መከታ በሆነ ጀግና መከላከያ ሰራዊት ላይ የተፈጸመው ግፍ መቼም ቢሆን አልረሳውም ብለዋል።
የጥቅምት 24ቱ ግፍ የተመላበት ጭፍጨፋ ምንጊዜም ከህሊናችን የሚረሳ ነገር አይደለም። ምክንያቱም እኛ የቀድሞ ሰራዊት አባላትን ብንሆን የሰራዊቱ አባል አንሁን እንጂ የሰራዊቱ አካል ነን። ምክንያቱም ትናንትና አንድ ወታደር በጦር ሜዳ ላይ ምን አይነት ግዳጆችን ይወጣ እንደነበረ፣ ምን ይሰራ እንደነበረ እና ለህዝባዊ ሰራዊት ስለሆነ የህዝባዊ ሰራዊት ለህዝብ የሚያደርገውን ነገር ስለምናቅ ሰራዊቱ ባላሰበበትና ባልጠበቀበት ሁኔታ በገዛ ወገኑ ከፊትና ከኋላ መጨፍጨፉ ምንጊዜም የምንረሳው ነገር አይደለም።
የቀድሞ ሰራዊት አባል 50 አለቃ በፍቃዱ ፈይሳ በበኩላቸው የሰሜን እዝ ለትግራይ ክልል ነዋሪዎች ለከፈለው መስዋዕትነት የተመለሰለት ብድር ክህደት መሆኑን ተናግረዋል። በዚህ ሰራዊት ላይ ጥቅምት 24 ቀን 2013 ምሽት የተፈጸመው ግፍ ጠላትም ቢሆን የማያከናውነው ግፍ መሆኑን ገልጸው መቼም የማይረሳ በደል መሆኑን ተናግረዋል። እንደ ሰራዊት አባልነታቸው ደግሞ ህመሙ ዘልቆ እንደሚሰማቸው ገልጸዋል።
ሰሜን እዝ እህልን እየሰበሰበ፣ አንበጣን እየገደለ፣ ህዝብን እያገለገለ፣ እየወደቀ የተነሳ፣ ሸራራ ሸለቆውን፣ ተራራ ወንዙን እየወደቀ እየተነሳ ለህዝብ ሲያገለግል የኖረ ነው። አገሬ ነው ብሎ አገሩን የሚጠብቀውን ሰራዊት ማታ ቀን ሲሰራ ውሎ፣ ሲሯሯጥ ውሎ ማታ ባረፈበት ሰዓት ሄዶ መረሸኑ በእውነቱ አንድ ኢትዮጵያ አይደለም ጠላት፣ የውጭ ጠላት፣ ወራሪ ጠላት እንኳን እንደዚህ አያደርጉም። ፋሽስት ጣሊያን እንኳን እንደዚህ አልሰራም እነሱ የሰሩትን ስራ። ስለዚህ ምንጊዜም ከአእምሯችን የማይወጣ ነው። እኛም ከሰራዊቱ ጎን ነን። አሁንም ለመንግስታችን እኛም ማስተላለፍ የምንፈልገው እኛ አለን፣ ታጥቀን ተዘጋጅተን ነው ያለነው። ከመንግስት ሰራዊት፣ መከላከያ ሰራዊት ጎን መሰለፍ የምንችል ኃይሎች ነን።
ምክትል መቶ አለቃ እሸቱ አለሙ በበኩላቸው የተፈጸመው እኩይ ተግባር ህዝቡን በተለይም የሰራዊት አባላትን ሁሌም ሲያሳዝን የሚኖር ታሪካዊ ክህደት መሆኑን ጠቁመዋል።
በእውነቱ ጥቅምት 24 የተፈጸመው ከባድ ወንጀል ነው እና በጣም ነው ያዘንኩት እኔ በበኩሌ። ምክንያቱም እኔም ሰራዊት ስለሆንኩኝ እንደዚህ አይነት ዓላማ ይዘው እንደሚጓዙ ከበፊቱ ጀምሮ አውቃለሁ። ሰው እንደዚህ ሰብስቦ ጋብዞ ጭፍጨፋ ማካሄድ በጣም እጅግ የሚዘገንና የሚያሳዝን ነው። እኛ ኢትዮጵያኖች ብቻ ሳንሆን ዓለም በሙሉ ነው ያዘነው። ይሄ ውለታው አይደለም፣ ተግባሩም ሊፈጸምበትም አይገባም። ምክንያቱም ይህ ሰራዊት ለብዙ ዘመን ሰሜን እዝን ቆርቁሮ ያቋቋመ እዝ ስለሆነ ህዝባዊ ነው፣ ወገናዊነት አለው። ከሚበላው ምግብ እየቀነሰ ሰጥቷቸው አብልቷቸዋል። የተቸገሩትን ረድቷል፣ አስተምሯል። ስለዚህ አይገባም ነው በበኩል የምለው።
አሸባሪ ቡድን በሰሜን እዝ ላይ የመከላከያ ሰራዊት በገዛ አገሩ ባይተዋር ሆኖ የተፈጸመበት ጭፍጨፋ ምንጊዜም ቢሆን አልረሳውም ያሉት ሌላው የቀድሞ ሰራዊት አባል ሻምበል ገዛኝ ዋቄ ሰራዊቱ ለወገኑ መከታና ደጀን እንደሆነ አስታውሰዋል። በሰሜን እዝ ላይ የተፈጸመው ድርጊት ለሀገሩና ለወገኑ መስዋዕትነት ለሚከፍል ሰራዊት የማይመጥን አስከፊ ክህደት መሆኑን ተናግረዋል።
ይህ አሳዛኝ ሁኔታ የተፈጠረው ትክክል የዛሬ 2 ዓመት ጥቅምት 24 ቀን መሆኑ ለሞላ ኢትዮጵያ ሳይሆን ለዓለም ሕዝብ የሚታወስ ነው። ይህ ሰራዊት በገዛ አገሩ ቤተዋር ሆኖ በአንድ ክልል ቡድን ኃጢአት ሰርቶ ወይም በኢትዮጵያ ውንብድና ሰርቶ ሳይሆን በደግ ስራው ለሀገር ብሎ በተዋደቀበት፣ በሞተበት፣ ደግሞ የትግራይን ሕዝብም ሆነ የኢትዮጵያን ሕዝብ ባገለገለበት እንደ ወንበዴ ሌሊት የተረሸነው በእውነቱ ነገር የሚያሳዝን ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።